የስልካችሁ notification bar ላይ ልክ እንደዚህ እንዴት አድርጋችሁ የራሳችሁ ፎቶ ማስገባት እንደምትችሉ አሳያችኋለሁ። በቅድሚያ ግን እንደዚህ ምርጥ ምርጥ የሆኑ የቴክኖሎጂ ነክ መረጃዎች ለማግኘት ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ነው ማስጀምሩ like like አድርጋችሁ መጀመራችሁን እንዳትረሱ። አሁን ቀጥታ ወደ process እናልፋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ስልካችሁ ላይ መጫን የሚጠበቅባችሁ አንድ application አለ። Application ኑን የምታወርዱበትን link ከታች description ስር ላይ አስቀምጥላችኋለሁ። እናው ቀጥታ ወደ አጠቃቀሙ እናልፋለን። App ኡን ስልካችሁ ላይ ጭናችሁ ከጨረሳችሁ በኋላ ትከፍቷላችሁ። በመቀጠል ወደ application ኑ እንደገባችሁ ልክ እንደዚህ interface ያመጣላችኋል። ከዛ በመቀጠል ልክ እንደዚህ ያመጣላችሁ start የምትለዋን click ታደርጋላችሁ። በመቀጠል እዚህ ጋር የምትመለከቷቸው ለእነዚህ ሶስት ነገሮች አንድ በአንድ ፍቃድ ትሰጣላችሁ። የመጀመሪያው draw other app የሚለውን click ታደርጋላችሁ። በመቀጠል check box ኧን on ታደርጋላችሁ። ከዛ ወደ setting ውስጥ ልክ እንደዚህ ያስገባችሁ ወደ ላይ scroll ታደርጉና app ኡ ትሄዱና እችኛዋን toggle ኧን on አድርጋችሁ ፍቃድ ትሰጣላችሁ። ከዛ back ብላችሁ ትመለሳላችሁ። በመቀጠል ሁለተኛ ላይም modify settings የሚለውንም click ታደርጋላችሁ። በመቀጠል ልክ እንደዚህ ያመጣላችሁ allow permission የሚለውን ልክ እንደዚህ on አድርጋችሁ ፍቃድ ትሰጣላችሁ። ከዛ back ብላችሁ ትመለሳላችሁ። በመቀጠል ሶስተኛ ላይ ያለውንም የካሜራና የ storage ፍቃድ ትሰጣላችሁ። እሱን አንድ ጊዜ click ታደርጋላችሁ። በመቀጠል ልክ ሲያመጣላችሁ allow ብላችሁ ፍቃድ ትሰጣላችሁ። አሁንም allow ብላችሁ ፍቃድ ትሰጣላችሁ። በመቀጠል ልክ እንደዚህ ነገር ያመጣላችሁ። እዚች ጋር በግራ በኩል go to customize የሚለውን አንድ ጊዜ click ታደርጋላችሁ። በመቀጠል ልክ እንደዚህ ሲያመጣላችሁ እዚህ ጋር notification theme የሚለውን click ታደርጋላችሁ። በመቀጠል የተለያዩ theme ኦችን እዚህ ጋር ያመጣላችኋል። ወደ ላይ እያደረጋችሁ መመልከት ትችላላችሁ እና ከእነሱ እናንተ የተመቻችሁን theme ትመርጣላችሁ። በመቀጠል done የምትለዋን click ታደርጋላችሁ ማለት ነው። ከዛ ወዲያውኑ set ያደርግላችኋል። ከዛ በመቀጠል እዚህ ጋር ከላይ cursor ያለችበት ያለችው ነጭ መስመር ነገር አለቻ። እሷን ታች ልክ እንደዚህ ሳብ በምታደርጉበት ጊዜ አያችሁት የስልካችሁ notification bar ልክ እንደዚህ ለየት ባለ መንገድ ይመጣላችኋል። Background ኡ ምናምን እጅግ እጅግ በጣም ነው የሚያምረው። ከዚህም በተጨማሪ ደግሞ እዚህ app ሌላም ተጨማሪ ነገር ታገኛላችሁ። እዚህ ጋር cursor ያለችበት ጋር all apps የሚል አለ። እሱን click በምታደርጉበት ጊዜ ስልካችሁ ውስጥ የሚገኙትን app ኦች ጠቅላላ ልክ እንደዚህ ለየት ባለ መንገድ ያመጣላችሁ ማለት ነው። ስልካችሁን በጣም ለየት ባለ መንገድ እንድትጠቀሙ የሚያስችላችሁ በጣም አሪፍ የሆነ application ነው። አሁን ደግሞ ሌላም ተጨማሪ የሆነ ነገር ደግሞ ላሳያችሁ። ወደ application ኑ ተመልሳችሁ ትገባላችሁ። በመቀጠል ወደ app ኡ ከገባችሁ በኋላ እዚህ ጋር notification theme የሚለው ውስጥ ከገባችሁ በኋላ እዚህ ጋር በቀኝ በኩል ጋላሪ የሚል አለ። እሱን click በምታደርጉበት ጊዜ choose image from gallery የሚል ይመጣላችኋል። እኔንን click አድርጋችሁ ከስልካችሁ ውስጥ የምትፈልጉትን ፎቶ የራሳችሁ ሊሆን ይችላል ወይም ደግሞ የሌሎች ሰዎችን ፎቶ ሊሆን ይችላል። የምትፈልጉትን ፎቶ መርጣችሁ የስልካችሁ notification bar background ላይ ማድረግ ትችላላችሁ ማለት ነው። እና በጣም ደስ የሚል የስልክ application ነው። እንደተመለከታችሁት ስልካችሁን በጣም ለየት ባለ መንገድ እንድትጠቀሙ ያስችላችኋል። እንደዚሁም ቀለል ባለ መንገድም እንድትጠቀሙ የሚያስችላችሁ ስልካችሁም እንዳይሰለቻችሁ የሚያደርግ በጣም ደስ የሚል የስልክ application ነው። እንደምታዩት እጅግ እጅግ በጣም የሚያምረው ማለት ነው። እኔ application እንደተመቻችሁ በጣም በጣም እርግጠኛ ነኝ። ይህን ድንቅ የሆነ application ከተመቻችሁ የምታወርዱበት link ከታች description ስር ላይ አስቀምጥላችኋለሁ። በቀላሉ እሱን click በማድረግ app ኡን ስልካችሁ ላይ መጫን ትችላላችሁ ማለት ነው። እንደዚህ ምርጥ ምርጥ የሆኑ የስልክ app ኦችና እንደዚሁም ደግሞ የስልክ tip ኦችና trick ኦችን ለማግኘት ቻናላችንን subscribe ማድረጋችሁ እንዳትረሱ። ቪዲዮ ከተመቻችሁ like አድርጉ። እንደዚሁም ደግሞ ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በቀጣይ በሌላ ባበደ መረጃ እስከምንገናኝ ይመቻችሁ።